ከጨረቃ በላይ የሆነ ፀሐይ በወጣ ደምቆ የብርሃኑን ጮራ በምድር ላይ በዘረጋ ጊዜ ሰዎች ሁሉ ከፍቅር የተነሳ ብርሃኑን ያዩ ዘንድ ይመኙ ነበርና ከሰዎች ጋር አንድ ሆኖ የተመላለሰና በተገዢ ሥጋ የተገለጠ እውነተኛ ፀሐይ አምላካችን ክርስቶስ ምን ያህል እጅግ ከፍ ከፍ ይል ይሆን? ይልቁንም ወደ በኋላ የመጡ የግሪክ ሰዎች የክብሩን ገናናነት ባዩ ጊዜ የቤተሳይዳው ፊልጶስም ጌታ ኢየሱስ እናየው ዘንድ እወዳለሁ አሉት። ፊልጶስም ወደ ጌታ ኢየሱስ መጥቶ ነገረው። ጌታ ኢየሱስም ለሰው ልጅ ክርስቶስ በመስቀል የሚገለጥበት ጊዜው እነሆ ደረሰ አለ። በዚህችም ቃል አዳኝ ስለሆነ ሞቱ ምልክት ተጀመረች። በዚህም የአይሁድ ሕዝቦች ከእነዚያ ሌሎች ሕዝቦች ጋር ቃሉን ሰሙ። ከዚያ በኋላ መድህን ጌታ መሰላቸው። የብርሃን ልጆች ትሆኑ ዘንድ ብርሃን ከእናንተ ጋር ሳለ በብርሃን እመኑ ብሎ በምሳሌ ነገራቸው። እኛም አብ ወደ ዓለም የላከው እውነተኛ ብርሃን እንደሆነ ፈጽመን እንመን። በጨለማና በሞት ጥላ ውስጥ ለምንኖር ለእኛ የመለኮቱን ብርሃን አብርቶልናልና በድንቁርና ሆነን ከበደልነው በደላችን አንጽቶ ወደ ቀደመችው የልጅነት ክብር ከፍ ከፍ አደረገን። መድኃኒታችን ክርስቶስ ሰው ሆኖ መከራን ተቀበለ፣ በመከራውም አዳነን።
የብርሃን ጮራ ደምቆ በምድር ላይ የተዘረጋው የምን ብርሃን ነበር? መልሱ ከጨረቃ በላይ የሆነ ፀሐይ። የእውነት ፀሐይ የተባለው ማን ነው? መልሱ አምላካችን ክርስቶስ። ወደ በዓሉ የመጡት የምን ሀገር ሰዎች ነበሩ? መልሱ የግሪክ። የግሪክ ሰዎች የክብሩን ገናናነት ባዩ ጊዜ የቤተ ሳይዳውን ፊልጶስ ምን አሉት? መልሱ ጌታ ኢየሱስን እናየው ዘንድ እንወዳለን አሉት። ፊልጶስ ለጌታ በነገረው ጊዜ ጌታ ምን አለ? መልሱ የሰው ልጅ ክርስቶስ በመስቀል የሚገለጥበት ጊዜው እነሆ ደረሰ አለ። የአይሁድ ሕዝቦች ከሌሎች ሕዝቦች ጋር ቃሉን በሚሰሙበት ጊዜ መድህን ጌታ ምን ብሎ መለሰላቸው? መልሱ የብርሃን ልጆች ትሆኑ ዘንድ ብርሃን ከእናንተ ጋር ሳለ በብርሃን እመኑ። በጨለማና በሞት ጥላ ውስጥ ለምንኖር ለእኛ ምን አደረገልን? መልሱ የመለኮቱን ብርሃን አበራልን። በድንቁርና ሆነን ከበደልነው በደላችን አንስቶ ወደ ምን ከፍ ከፍ አደረገን? መልሱ ወደ ቀደመችው የልጅነት ክብር። መድኃኒታችን ክርስቶስ እንዴት ሆኖ አዳነን? መልሱ ሰው ሆኖ መከራን ተቀብሎ በመከራው አዳነን።